የመጽሐፍ ቅዱስ ትረካ ኦሪት ዘፍጥረት ምዕራፍ 12። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም ከፍ ከፍ አደርጋለሁ፣ ብሩክም ትሆናለህ። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶችም ሁሉ ባንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ 75 ዓመት ሆኖት ነበር። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድርም ገቡ። አብርሃምም እስከ ሴኬም ስፍራ እስከ ታላቁ ዛፍ ድረስ በዚያች ምድር አለፈ። የከነዓን ሰዎችም በዚያ ጊዜ በዚያች ምድር ነበሩ። እግዚአብሔርም ለአብርሃም ተገለጠለት፣ ይህችንም ምድር ለዘርህ እሰጣለሁ አለው። አብርሃምም ለእርሱ ለተገለጠለት ለእግዚአብሔር በዚያ መሠዊያን ሠራ። ከዚያም በቤተል ምስራቅ ወዳለው ተራራ ወጣ። በዚያም ቤተል ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያውን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ፣ በዚያም ኖረ። በምድር ራብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወዶ ወደ ግብፅ ወረደ። በምድርም ራብም ጠንቶ ነበርና እንዲህ ሆነ። አብርሃምም ወደ ግብፅ ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ አላት። እንዲህም ሆነ። አብርሃም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖን አለቆች አዩአት፣ በፈርዖንም ፊት አደነቋት። ወደ ፈርዖንም ቤት ወሰዷት። ለአብርሃምም ስለ እርሷ መልካም አደረጉለት። ለእርሱ በጎችም፣ በሬዎችም፣ አህዮችም፣ በቅሎዎችም፣ ወንዶችና ሴቶች ባሪያዎችን፣ ግመሎችንም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንና የቤቱን ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረግህብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጠህልኝም? ለምንስ እህቴ ናት አለህ? ለእኔ ሚስት ትሆነኝ ዘንድ ወስጃት ነበር። አሁንም እነኋት ሚስትህ በፊትህ ናት፣ ይዘሃት ሂድ። ፈርዖንም ሰዎቹን ስለ አብርሃም አዘዘ፣ እርሱም ሚስቱን የነበረውን ሁሉ ሸኟቸው። በቀጣይ ምዕራፍ እስከምንገናኝ መልካም ጊዜ።